መስታወት ሳጥን። ከዕለታት አንድ ቀን አንድ ወጣት አዳኝ ስሙ ሮድሪክ የሚባል ነበር። ሮድሪክ ቀን በቀን አደን ለማደን ወደ ጫካ ይሄዳል። አንድ ቀን አንድ አዛውንት ሴት ሁለት አትክልትና ፍራፍሬ የሞላው ቅርጫት ተሸክመው አገኘ። በጣም ከብዷቸው ቅርጫቱን ወደ መሬት አስቀመጡ። ሮድሪክም ወዲያውኑ ወደ ሴትዮዋ ጠጋ ብሎ፣
እመቤቴ ደህና ኖት? ይህ ሁሉ የሚከብድ ነገር ለምን ተሸከሙ? አመሰግናለሁ ወጣቱ ልጅ፣ ብቻዬን ስለምኖር ሁል ጊዜ እሸከማለሁ። እባኮትን ልርዳዎትና ወደ ቤት ልውሰድሎት።
መልካሙም አዳኝ ወጣት የአዛውንቷን ቅርጫት ተሸክሞ ወደ ቤት መሄድ ጀመሩ። መንገዱንም ሲሄዱ እያወሩ እየተጨዋወቱ ስለነበር መንገዱ አጭር ሆነላቸው። ሳያስቡትም የአዛውንቷ ቤት ጋር ደረሱ።
ሮድሪክ በጣም መልካም ልጅ ነህ። ለነገሩ እኔ አስማተኛ ነኝ፣ ልፈትንህ ፈልጌ ነው። አሁን ለመልካም ስራህ ስጦታ እሰጥሃለሁ።
አስማታቸውንም በመጠቀም የሚያንጸባርቅ ቀስት ሰርተው ሰጡት።
ይህ አስማተኛ ቀስት ነው። ይህንን ተጠቅመህ ምንም ነገር ማሸነፍ ትችላለህ።
ሮድሪክም በስጦታው በጣም ተደሰተ።
በተጨማሪም ከርቀት ያሉ ማንኛውም ነገሮች እንድታይ አድርጌሃለሁ። በጣም ደስ ብሎኛል። አመሰግናለሁ ማማ። በተሰጠኝ ሀብት ብዙ ሰዎችን እንድረዳ ያደርገኛል።
አስማተኛውም ፈገግ ብለው ከዛም ከቤቱ ተሰወሩ። ሮድሪክም በጣም ተደሰተ። አስማተኛዋን ቀስት ተሸክሞ ይዞር ጀመር። ትንሽም ከተጓዘ በኋላ ሮድሪክ አንድ ትልቅ ነብር ትንሽዬ አጋዘንን ሊበላ ሲል አየ። አጋዘኑ እግሩ ስለተጎዳ ማምለጥ አልቻለም። ነብሩም በጣም ጮሆ አጋዘኑን አስፈራርቶ ቀስ ብሎ ተጠጋው። ሮድሪክም በፍጥነት ቀስቱን አውጥቶ ወደ ነብሩ ወረወረ።
አውሬው ነብር ከዚህ ሂድ!
በሚገርም ሁኔታ ነብሩ ጠንቋይ ነበረች። ጠንቋይዋም የሮድሪክ አስማተኛ ቀስት ሲነካት በፍጥነት ተሰወረች። ነብሩ ከተሰወረ በኋላ ሮድሪክ ተጠጋና የነብሩን ቆዳ አነሳ። ከዛም የአጋዘኑ ቁስል ላይ አሰረው። በሚገርም ሁኔታም አጋዘኑ ያወራ ነበር።
ስላደረክልኝ ነገር አመሰግናለሁ። ኦ፣ የሚያወራ አጋዘን! እንደ እውነቱ ከሆነ እኔ የዚህ ግዛት ልዑል ነኝ።
አጋዘኑም ለሮድሪክ ስለ ራሱና ስለ እህቱ ልዕልት ላኒ ይነግረው ጀመር። በሚያስደንቅ ቤተ መንግስት ውስጥ በጋራ በደስታ ይኖሩ እንደነበርና ግዛታቸውም በሰላም ያስተዳድሩ እንደነበረ ነገረው። ልዑል ቫንደር እና ልዕልት ላኒ በጣም ደግና የተቸገረ ሰዎችን የሚረዱ ናቸው። የተቸገሩ ሰዎች ወደ ቤተ መንግስት ወስደው በደንብ ይንከባከባሉ። አንድ ቀን ሳያውቁ አንድ ጠንቋይ ወደ ቤተ መንግስት ወሰዷት። እሷም ቤተ መንግስቱንና ሀብታቸውን ትመኝ ነበር። መጥፎ እቅድም ነበራት። ንግስናውን ወስዳ ልዑል ቫንደርንና ልዕልት ላኒን ሰራተኛ ማድረግ ትፈልግ ነበር። ቫንደርና ላኒ ምንም አልጠረጠሩም ነበር። ጠንቋይዋን እራት ጋበዟት። ከዛም ብዙ ትኩረት አላረጉባትም። ጠንቋይዋም ሳያዩዋት የወይን ብርጭቋቸው ውስጥ እራሳቸውን እንዲስቱ የሚያደርግ አስማት ጨመረችባቸው። መጥፎዋም ጠንቋይ በጣም ተደሰተች። ከዛም ቫንደር ወደ አጋዘንነት ቀየረችው። ልዕልት ላኒን ደግሞ በመስታወት ሳጥን ውስጥ አስቀመጠቻት። ጠንቋያም ቤተ መንግስቱን በትንሽ የእንጨት ቤት ውስጥ ቀየረችው። ከዛም ቤተ መንግስቱን ትንሽ አድርጋው በጠርሙስ ውስጥ ከታ ከልዕልቷ አጠገብ አስቀመጠችው።
ልዑል ቫንደር በመጨረሻም ከተኛበት ነቃ። ወደ አጋዘንነት መቀየሩን አይቶ ደነገጠ። በተጨማሪም ጠርሙስ ውስጥ ቤተ መንግስቱንና እህቱን ሲያይ በጣም ደነገጠ።
ውድ አጋዘን ነቃህ? ከኔ ማምለጥ አትችልም። ከአሁን በኋላ የኔ አገልጋይ ነህ።
ቫንደርም በፍጥነት ሮጠ። ጠንቋዩዋም በፍጥነት እራሷን ወደ ነብርነት ቀይራ ቫንደርን ታሳድደው ጀመር። ቫንደር በቻለው ፍጥነት ይሮጥ ጀመር። ድንገት ወደቀና እግሩ ተጎዳ። ከዛም መሮጥ አቃተው። ልክ በጠንቋይዋ ሊያዝ ሲል ሮድሪክ በድንገት ደርሶ አዳነው።
አንተ በጣም መልካም ሰው ነህ። እባክህ እህቴን አድንልኝ። ቃል እገባልሃለሁ፣ ውለታህን እመልሳለሁ።
ሮድሪክም የልዑሉን ታሪክ ሲሰማ ከልቡ አዘነ። ወዲያውም ሐሳቡን ተቀበለ። አጋዘኑም ሮድሪክ ተሸክሞት እየሮጠ ወደ ጫካው ሄደ። ጠንቋይዋ ወዳለችበት ወደ እንጨት ቤት መሄድ ጀመሩ። እዛም ሲደርሱ ቫንደር ደነገጠ። የእንጨት ቤቱ በቦታው የለም። ቦታው ባዶ ነው። አጋዘኑ ማልቀስ ጀመረ።
አምላኬ፣ እህቴን እንዴት ነው ማግኘት የምችለው?
ሮድሪክም በድንገት ከርቀት ማየት እንደሚችል አስታወሰና ቫንደርን አጽናናው።
እባክህ አትዘን፣ እኔ እረዳሃለሁ።
ሮድሪክም ጠንቋይዋንና ልዕልት ላኒን ለመፈለግ ወደ ሁሉ አቅጣጫ ማየት ጀመረ። አስማተኛ አይኑን አብርቶ ጠንቋይዋ የት እንደተደበቀች አየ። ከፍ ባለ የመስታወት ተራራ ላይ በእንጨት ቤት ውስጥ ተደብቃለች። ጠንቋይዋ የት እንዳለች እንዳወቁ አላወቀችም።
ያ አዳኝ በጣም ኃይል አለው። በጊዜ ማምለጤ ጥሩ ነው። እኔን ለማግኘት እየሞከረ ሊሆን እንደሚችል እገምታለሁ። ነገር ግን ቤቱ ወደዚያ የመስታወት ተራራ እንዳዘዋወርኩት ማወቅ አይችልም። እድለኛ ነኝ። ተጎድቼ ኃይሌን አጣሁ እንጂ ወደ እሱ ተመልሼ አሳማ አድርጌ እስከ መጨረሻው የኔ አገልጋይ ያደረገው ነበር።
ጠንቋይዋ በራሷ በጣም ተማምናለች። ሮድሪክ ሁሉ ነገር ከርቀት እንደሚያይ ግን አላወቀችም።
ልዑል፣ ጠንቋይዋ የት እንዳለች አውቄያለሁ። እባክህ ተሸከመኝና ወዴት እንደሆነ መንገዱን ላሳየህ።
ቫንደርም በጣም ደስ አለው። ሮድሪክን ተሸክሞ እሱ ወደሚመራው መንገድ ጀመረ። ትንሽም ከሄደ በኋላ የመስታወት ተራራ ጋር ደረሰ።
ወደ ላይ ልሸከምህ አልችልም። አንተ ብቻህን ነው እህቴ ልታድናት የምትችለው።
ሮድሪክም አጋዘኑን አሻሽቶ ወደ ተራራው መውጣት ጀመረ። ወደ ላይም ሲወጣ በጣም ሸካራ ነው። ሮድሪክ ሲወጣ እጁ ተጎዳ፣ ልብሱም ተቀደደ። ይህን ሁሉ ነገር ሮድሪክን አላቆመው። ዓላማውም ልዕልት ላኒን ከጠንቋይዋ ማዳን ነው። በመጨረሻ ሮድሪክ የተራራው አናት ላይ ደረሰ። ዙሪያውን ሲያይ በጣም ተደሰተ። ፊት ለፊትም የእንጨት ቤቱን አየ። ሮድሪክም ተጠግቶ በሩን አንኳኳ።
ማነህ አንተ?
ጠንቋዩም አዳኙ መሆኑን ስታይ ደነገጠች። ሮድሪክም እንደማያውቃት ሆነ።
ሰላም፣ እኔ ምስኪን አዳኝ ነኝ። ተራራው ላይ መንገድ ጠፍቶብኝ ነው። እባክሽን እዚህ እንድቆይ ፍቀጅልኝ።
አንተ የምትቆይበት ትርፍ ቦታ የለኝም። ሌላ ቦታ ፈልግ። ይህ ቦታ ቤት ለሌለው አዳኝ ምቹ አይደለም።
ከዚህ ቤት በቀር በአካባቢው ሌላ ቤት የለም። እባክሽ ለአንድ ቀን ፍቀጅልኝ። በመስታወት ሳጥን ውስጥ መቀመጥ እችላለሁ።
ስለ መስታወት ሳጥኑ ሲናገር ጠንቋይዋ ደነገጠች።
ከዚያም ቦታ ልታባረረው ሞከረች።
እዚህ ምንም የመስታወት ሳጥን የለም። ቶሎ ከዚህ አካባቢ ጥፋ።
አንቺ ክፉ ጠንቋይ፣ እኔ የመጣሁት ለሰራሹ ስራ ላስከፍልሽ ነው።
ሮድሪክም አስማተኛ ቀስቱን አወጣ። ጠንቋዩም በጣም ፈራች። ወዲያውኑ ወደ ንስር አሞራነት ተቀየረች። እናም እየበረረች ወደ ሰማይ ወጣች። ከዛም ዳመና ላይ ሄዳ ተቀመጠች።
በቀላሉ ልትይዘኝ አስበህ ነበር? የማትረባ አዳኝ ነህ። እቅዴን አበላሽተሃል። አልረሳውም፣ አስከፍልሃለሁ።
ጠንቋዩዋ ሮድሪክ ከርቀት የማየት ችሎታ እንዳለው አላወቀችም። ሮድሪክም ቀስቱን አነጣጥሮ ተኮሰ። የሚያበራው ቀስት ወደ ንስር አሞራዋ ተወረወረ። ቀስቱም በፍጥነት ወደ ንስሯ ተጠጋ። ብርሃኑም በጣም ያበራ ነበር። ቀስቱም ንስር አሞራዋን ወግቶ ገደላት። ሮድሪክም ወደ ቤት ተመለሰ። ሲመለስም የምታምረዋ ልዕልት ላኒ የመስታወት ሳጥን ውስጥ ተኝታ ነበር። ሮድሪክም ሲያያት ወዲያውኑ ወደዳት። ልክ የመስታወት ሳጥኑ ሲነካው ወዲያውኑ መስታወቱ ጠፋ። ላኒ በመጨረሻ ተነሳች፣ ከጠንቋያም ነፃ ሆነች። ከዛም በጣም ተደሰተች። ያዳናትንም ወጣቱን ጎበዙን አዳኝ ወደደችው።
ከመጥፎ ጠንቋይ ስላዳንከኝ አመሰግናለሁ። መስታወት ሳጥን ውስጥ እስረኛ አድርጋኝ ነበር። አሁን ነፃ ነሽ፣ ከዚህ ወስድሻለሁ።
ከዛም በእጁ ቤተ መንግስቱ ያለበትን ጠርሙስ ነካው። ወዲያውኑ ቤተ መንግስቱም የጠንቋዩም የእንጨት ቤት ጠፉ። ቤተ መንግስቱ ወደ ቦታው ተመለሰ። ልዕልት ላኒ በመጨረሻ ወንድሟን አየችው፣ ሄዳም አቀፈችው። ቫንደርም ወደ ሰውነት ተመለሰ። ሁሉም በጣም ተደሰቱ። ከዛም ልዑል ቫንደር ንጉስ ሆነ። ሮድሪክና ላኒም በጣም ተዋደዱ። ቫንደርን እንዲጋቡ እንዲፈቅድላቸው ጠየቁት። እሱም ፈቀደላቸው። ሮድሪክና ልዕልት ላኒ በቤተ መንግስት ውስጥ በትልቅ ሰርግ ተጋቡ። ከዛ ጊዜ በኋላ በዛ ግዛት ውስጥ በንጉስ ቫንደር መሪነት በሰላም ይኖር ጀመር።